ወሬዎችን አስከትል። በ Slumdog Millionaire እና በ Jurassic World: Life of Pi ፊልሞች ላይ በተዋናይነት የተሳተፈው ህንዳዊው ተዋናይ ኢርፋን ካህን በ53 ዓመቱ በካንሰር ህመም ህይወቱ ሊያልፍ ችሏል። የ53 ዓመቱ ተዋናይ ኢርፋን ካህን ህንድ ካፈራቻቸው ስመጥርና ተደናቂ ብቃት ካላቸው ተዋናዮች አንዱ ነበር። በቅርቡ በኮሮና ቫይረስ ተይዘው በሆስፒታል የነበሩትና አገግመው ወደ ስራቸው የተመለሱት የእንግሊዙ ጠቅላይ ሚኒስትር ቦሪስ ጆንሰን ከጓደኛቸው ካሪ ሲሞንድስ ወንድ ልጅ ማግኘታቸውን ቃል አቀባያቸው ገልጿል። በለንደን ሆስፒታል ወንድ ልጅ የተገላገሉት የጠቅላይ ሚኒስትሩ ጓደኛና ህፃኑ ልጅ በጥሩ ጤንነት ላይ እንደሚገኙም ቃል አቀባዩ አክሎ ገልጸዋል። ለ73 ዓመታት በትዳር አብረው የቆዩት ጥንዶች በ6 ሰዓታት ልዩነት በኮሮና ቫይረስ በሽታ ህይወታቸው ሊያልፍ ችሏል። ዊልፎርድ እና ባለቤታቸው ሜሪ ኪፕለር በትዳር ላለፉት 73 ዓመታት አብረው ሲኖሩ የቆዩ ናቸው። በኮሮና ቫይረስ ከተጠቁ በኋላ በዊስኮንሰን ሆስፒታል የሕክምና ክትትል ሲደረግላቸው እስከ መጨረሻው ሰዓት ድረስ አብረው በመቆየት ያልተለያዩት በ6 ሰዓታት ልዩነት ተከታትለው ዳግም ላይነቁ በማሸለብ እስከ ወዲያኛው ተለያይተዋል።